ትላንት ማምሻውን ከኢትዮ 251 ጋር ቃለ ምልልስ ያደረጉት የታሪክ ተመራማሪውና ጸሐፊው ጋሽ ታዲዮስ ታንቱ ባንዲራችን ለድርድር የሚቀርብ አይደለም ብለዋል።
አረንጓዴ፣ ቢጫ፣ ቀይ ንጹሁ spot የሌለው፣ ምልክት የሌለው ንጹሁ ባንዲራ ማንን በደለ? ሰንደቅ ዓላማ ኦሮሞን በድሎታል።
ፋኖነት አርበኝነት ነው ያሉት አቶ ታዲዮስ ለምንድን ነው መንግስት ሊነካካው የፈለገው ብለው ይጠይቁና የመንግስት ፍርሃት ከተንሸዋረረ እይታ የመጣ ነው። የመንግስት ፍርሃት ከተንሸዋረረ እይታ የመጣ ነው ብለው ለጥያቄያቸው መልስ ይሰጡና ደግሞ ያክላሉ። ጠላት የበዛበት አማራው ህዝብ ፋኖነትን ማጠንከር ማጠናከር አለበት የሚል ምክር ጣል ያደርጓሉ። የትግራይ ወንበዴዎች አለቃ የሆነው አቶ መለስ፣ እኔ የሚስማማኝ በዚህ ስም ብጠራው ነው የሚሉት አቶ ታዲዮስ፣ የትግራይ ወንበዴዎች አለቃ የሆነው አቶ መለስ ዜናዊ ኢትዮጵያ ሳይል ሀገሪቱ ይቺ ሀገር እያለ ነው የሞተው። ሁለት ሶስቴ ይሙት እንኳንም ሀገራችንን ኢትዮጵያን ያልጠራት። ድሮስ እንዴት የባንዳ ልጅ ሀገሬ ኢትዮጵያ ብሎ በኩራት መጥራት ይቻለዋል? የአሁኖቹ ተረኛ አስተዳደር ኢትዮጵያ ኢትዮጵያ ማለቱ መልካም። ይህ መልካም ሆኖ ሳለ ባንዲራን ለድርድር የመወያያ አጀንዳ አድርጎ እያቀረበው የትግራይ ወንበዴዎችን ህገ መንግስት ቀዳዶ ለመጣል ድፍረት አጥቶ እያስቀጠለ ባለበት ሁኔታ ክፍፍላችንን ይብሱኑ እየሰፋ እንዲሄድ እየሰራ እንዴት ኢትዮጵያዊ ሊሆን ይችላል? ለበጣ ነው፣ ለበጣ ይመስለኛል ይላሉ አቶ ታዲዮስ። ኢትዮጵያን ለማስተዳደር ከመለስ የተለየ አረዳድና እውቀት የለውም። ሰንደቅ ዓላማችን ማንን በድሎ ያውቃል? ኩራታችን ነው። መሪዎች ይህን ሊያውቁ ሊገነዘቡ፣ ይሄ የኤሊቶች ጫጫታ የሚፈጥረው ነው። ሀገራችን ላይ elite የሚባሉት አካላት ሰዎች ስራ ፈት ናቸው፣ ስራ የላቸውም። የሚጠይቁትንና መወያየት ያለባቸውን ነገር ለይተው ማወቅ ይገባቸዋል። አድማጮች፣ ቃለ ምልልሱን ሙሉ ቃለ ምልልሱን በቻናሉ ገብታችሁ ብትከታተሉት መልካም ነው። ደስ የሚል interview ን ያደረጉት።
ውሃ ጠጥተው ወደ ቤታቸው ይገባል። Elite ኦች almost ቦዘኔ ናቸው። ስራ የላቸው፣ ስራ አይወዱም። በምላስ ጂምናስቲክ እንጀራ እየበሉ መኖር ይፈልጋሉ። የሰፈር አምበል መሆን፣ የጎሳ አምበል መሆን እንጂ ምንም አልተበደሉም። ህገ መንግስቱ ተቀዶ መጣል አለበት። እኔ ብቻ ምግብ ልብላ እንጂ ማንም የፈለገውን ቢያዘኝ እታዘዛለሁ የሚሉ ሰዎች ለወጣቱ አድርባይነትን፣ ስንፍናን፣ በራስ አለመተማመንን ስለሚያስተምሩ